የክልሉን ሰላም በማጽናት የድርሻቸውን እንደሚወጡ የወልዲያ ከተማ የሀገር ሽማግሌዎችና የሃይማኖት አባቶች ተናገሩ። የአማራ ክልል ከፍተኛ የስራ ኃላፊዎች ከከተማው የሀገር ሽማግሌዎችና የሃይማኖት አባቶች ጋር የሰላም ውይይት አካሂደዋል። ባላለምዬ ተጨማሪ አለው።
የአማራ ክልል ከፍተኛ አመራሮች ከወልዲያ ከተማ የሃይማኖት አባቶችና የሀገር ሽማግሌዎች ጋር በከተማዋ እየተሰሩ ያሉ ልማቶችንና ሰው ተኮር ፕሮጀክቶችን ተመልክተዋል። በወቅታዊና የሰላም ጉዳዮችም ውይይት አካሂደዋል። በችግር ውስጥ ሆኖ በከተማዋ የተሰሩ ልማቶች አበረታች መሆኑን የተናገሩት የሃይማኖት አባቶችና የሀገር ሽማግሌዎች ሰላም የበለጠ አስፈላጊ መሆኑን አንስተዋል።
የሰላም ጉዳይ ለሰው የምንገፋው አይደለም። ሰላም የበለጠ ሀብትም የለም። ሶላትም የምንሰግደው ሰላም ሲሆን ነው። ቤተ ክርስቲያንም የሚቀደሰው ሰላም ሲሆን ነው።
ሰላም የአስተምህሯችን መሰረት ነው። ስለዚህ ቤተ ክርስቲያን ምን ጊዜም ቢሆን እንኳን አይደለም ሰላም በሌለበትና ሰላም በጠፋበት ጊዜ ቀርቶ ሰላም ባለበት ጊዜም ቢሆን ሰላሙ በጣም ተጠናክሮ እንዲሄድና ሰላም እንዳይታጣ ሁልጊዜ ታስተምራለች፣ ትጸለያለች፣ ትሰብካለች።
አማራ ክልል ለእኛ ቀርቶ ለምስራቅ አፍሪካ ምርት የሚሸፍን ሀገር ዛሬ የሌላ ችግር መፈጠሪያ ሆኖ መታየቱ በጣም የሚያሳዝን ነው።
የእምነቱንም ይሁን ከእምነቱ ውጭ የሆኑ ነገሮችን ለመከናወን የግድ ሰላም ያስፈልጋል። ይሄ እውነት ነው።
መንግስት ሰላምን ለማስፈን እያደረገ ያለውን ጥረት እንደሚደግፉ የገለጹት የሃይማኖት አባቶችና የሀገር ሽማግሌዎች ለሰላም መጠበቅ የድርሻቸውን እንደሚወጡም ተናግረዋል።
እዚህ ያለነው የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ምሁራን፣ ነጋዴው፣ ሴቶች ሁሉም ለሰላሙ እንታገልና ያጣነውን ሰላም እንዲመለስ እናድርግ፣ እንምከር። ወንድሞቻችን ጫካ ውስጥ የገቡ ወንድሞቻችን ይምጡ፣ በጋራ እንስራ፣ እናልማ።
ማንኛውም ብሔር፣ የሃይማኖት ተቋማት፣ ነጋዴ፣ ገበሬ ለሰላም ሁሉም ዘብ ሊቆም ይገባል ብዬ በዚህ አጋጣሚ መናገር እፈልጋለሁ።
የሃይማኖታችንን መርህ የሚጠይቀን ስለሆነ በሰላም ዙሪያ በእውነቱ ነገር በጣም አጥብቀን እንሰራለን። ከሚሰሩም ጋር እንተባበራለን።
በዙሪያዋና በከተማዋ የነበረው የሰላም እጦት የከፋ ጉዳት እንዳያደርስ የሃይማኖት አባቶችና የሀገር ሽማግሌዎች ሚና ከፍተኛ እንደነበረ የገለጹት የወልዲያ ከተማ ተቀዳሚ ምክትል ከንቲባ ዱባል አብራሪ አሁንም ያሉ ዝንፈቶችን ማረም እንደሚገባ አሳስበዋል።
ከአባት የሚፈለገውን ነገር ልጆች ማግኘት መቻል አለባቸው። ቅድም እንደተባለው ሁሉም በየደረጃው የሃይማኖት አባትም በተመሳሳይ ልጄ ለሚለው የሚያስፈልገውን ነገር ሁሉ ሳይሰስት ሰጥቶ የሚፈለገውን ውጤት ማምጣት ላይ የሚጎለን ነገር እንዳለና እዚህ አካባቢ መስራት እንዳለብን መረዳት ያስፈልጋል። አሁን ከተማችን ውስጥ ያለው ጉዳይ የእኩይ ተግባር ጥርቅም ነው ወይስ የሰናይ ተግባር ጥርቅም ነው ብለን ብንፈልግ ማንኛው እንደሚያደላ ሁላችንም እናውቀዋለን። ስለዚህ ይህን ጉዳይ ወደ አመለካከት፣ ወደ አስተሳሰብ አምጥተን ስራ መስራት ያለብን እኛው ራሳችን ነን።
የአማራ ክልል ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴንና የክልሉ ዋና አፈ ጉባኤ ወይዘሮ ፋንቱ ተስፋዬ በከተማዋ እየተሰሩ ያሉ ልማቶች እንዲፋጠኑና እየታየ ያለውን ሰላም ለማጽናት ተግባብቶ መስራት ያስፈልጋል ብለዋል።
የምንሰራውን ስራ አለማወቅ አይደለም፣ ምን እንደምናደርግ አለማወቅ አይደለም፣ ሰላም እንዲመጣ ምን ማድረግ አለብን የሚለውንም አለማወቅ አይደለም። ይሄንን ከልብ ይዞ አለመስራት፣ ተው በሚባልበት ቦታ ላይ ተው ማለት አለመቻል፣ ልጆች ተረጋጉ ይሄ አይሆንም ብሎ መምከር አለመቻል እና አንዳንድ ቦታ ላይ ደግሞ ተገቢ ያልሆነና የተለጠጠ ተጠራጣሪነት በመኖሩ ችግሩ እንዲባባስ ሆኗል። ስለዚህ ይህንን መፍታት ነው የመጀመሪያው። መተማመን በውስጣችን እንዲኖር ማድረግ ነው። በቤተ እምነታችን በይፋ እናስተምር፣ ምዕመናችን እንዲያወግዝ እናስረዳ።
ምናምን ለምን ጎደለ እንደዚህ እንደዚህ ተብሎ ሁሉም በየራሱ ሊያጠናው ይችላል። ግን እኔ የሚገባኝ ሁላችንም መስራት የሚገባንን ስላልሰራን የመጣ ውጤት ነው። ስለዚህ እኔ በጣም አደራ የምለው በተሰጠ ነው እንድንመራ በተሰጠንበት አግባብ ሁነን እንገኝ ነው አንዱ የመጀመሪያ። በቃ የሃይማኖት አባቶችም የሀገር ሽማግሌዎችም መሪዎቹም ተባብረን ለመስራት መጀመሪያ የተናጠል ኃላፊነታችንን እንወጣ። የተናጠል ኃላፊነታችንን ከተወጣ በኋላ የጋራ ኃላፊነታችንን መወጣት ነው።